ብለው የሚሰብኩ ብዙ ሰይጣኖች አሉ። ዮኒ ማኛ የሆነ ነገር ላይ አይቼዋለሁ። የሆነ ነገር ያሉኝን ማለት ነው። ቀስ አድርጌ ልንገራችሁ። እኔ ወያኔ ላይ እንዴት እንደተጫወትኩ መለስን አናግሬዋለሁ አልኳቸው። አናግሬዋለሁ ያልኩት ምንድን ነው? አሜሪካ ላይ አለ፣ በእያንዳንዱ ሀገር ላይ መለስ ዜናዊ የሚወዳቸው በክፉ ቀን ይሆናሉ ብሎ ያስቀመጣቸው ሰዎች አሉ አልኳቸው። ወያኔ መሀይም ስለሆነ ማለት ነው አለ። ከነሱ አንዱ ነው። ወያኔ ያናገረኝ ነበር መለስ አልኳቸው። በቃ የመለስ ባላደራ ነኝ አልኳቸው እና እነሱ የመለስ ባላደራ እያሉ ፎቶዬን እያወጡ ልቅልቅ ተመቸ። ስለዚህ እነዚህ መታመን ካለ በእነሱ እና መጠየቅ ጥያቄ፣ oh yeah፣ ምንድን ነው የምናደርገው ነው፣ ምንድን ነው የምንፈጥረው ነው፣ በመንግስት ደረጃ ለኢትዮጵያ የሚጠቅም ነገር ምንድን ነው ማድረግ ያለብን ነው። እሱ ላይ የኢትዮጵያ የሚባል ጥያቄ አይሰሙም። እመብርሃንን የኢትዮጵያ ጥያቄ አይሰማም ወያኔ። ለምን? Ethiopian Idol የሚለውን ቀይሮ ባላገሩ ያለ ነው። ኢትዮጵያ የሚባል አንድ ፕሮግራም የለም ከኢትዮጵያ ቴሌቪዥን በስተቀር። እሱንም መቼም የትግራይ ቴሌቪዥን አይለውም፣ የአማራ አይለውም፣ ምን አይለውም። ግን የኢትዮጵያ ቴሌቪዥን የተባለ የኢትዮጵያ ቴሌቪዥን ነው። እሱን መቀየር ብቻ ነው ያልቻለው እንጂ አሁን ለምሳሌ language ተብሎ በአሜሪካ በ whatever you have እጃችሁ ላይ ያለውን ነገር ይዩት። እጃችሁ ላይ ያለውን ስማርትፎን ወይም cellphone ወይም ሞባይል ያላችሁ ምናምን አሜሪካን ሀገርም ሌላ Europe ያላችሁ look it up language ብላችሁ ያለው ትግርኛ ነው። አማርኛ እንኳን የለም። You can look it up Ethiopian language ስትሉ ትግርኛ አለው። You can upload that። የሚያሳዝናችሁ ገባችሁ? በቋንቋ እንኳን አማርኛ መነገር የሚደብረው ነው። ግድ ስለሆነባቸው ብቻ ነውና ስላቸው ጊዜ በቃ እንትን አሉና ተናገርኩ። No፣ ኢትዮጵያ ኢትዮጵያ ናት። ኢትዮጵያን መምራት የምትችሉ ከሆነ ሰው ከአመራራችሁ ጋር ወይ ትግሬ ስለሆናችሁ ወይ ምን ስለሆናችሁ ምንም ችግር የለበትም። ሰው የሚፈልገው የምን መናገር መብት እንዳለው፣ ነፃነት እንዲሰጠው፣ freedom of speech፣ በስርዓቱ መብላት መጠጣት፣ አድሎ የሌለበት እውቀት ያላቸው ሰዎች ቦታ ላይ ይቀመጡ ነው። የሰው ልጅ አይገደል ስለተናገረ፣ አይጨፍጨፍ ስለ መብቱ ስለጠየቀ ነው የኢትዮጵያውያን ጥያቄ። ወያኔ ደግሞ ነው አስቸጋሪው አማራ ነው፣ እኛን የሚቀናቀንን አማራ ነው፣ እኛን የበላይ ልሁን ያለው አማራ ነው ነው ጥያቄያቸው በብዛት። እነሱ በጭራሽ እዚህ አካባቢ መምጣት የለባቸውም ነው። ተግባባ። ይሄን ደግሞ እኔ ማወቅ ነበረብኝ። ምክንያቱም ስትበልጣቸው እንደ ቃቃ ነው የምትጫወትባቸው እነሱ ማለት they're all about money። ለምን አንዳንድ ሰው ለድሃ ብር አይስጠው የሚባለው እውነት ነው። ጭምልቅ የሚሉ የድሃ ልጆች የሉም? አሁን ትንጥዬ ነገር ይዘው በየሀገሩ ቪዲዮ ሲሰሩ ያየናቸው ምንም ብርም እንኳን አልያዙም። ለነገሩ ከሀገር ስለወጡ ብቻ የሚበላቀጡ አልገጠሟችሁ? ከዛሬ 12 ዓመት በፊት የሚያቀኝ አለ? Nobody። ለምን ቁጭ ብዬ ስራዬን ሰርቼ አንገቴን ደፍቼ መሆን ያለበትን ስለ አሜሪካም ስለ ኢትዮጵያ ማወቅ ያለብኝን ስለ ሕዝቤም ካወቅኩ በኋላ ነው ይህን ነገር ማድረግ ያለብኝ።